ትውልድ አሽሩካ የምርጦች ምርጫ በሌላ ቪዲዮ ከች ብዬላችኋለሁ። መሲ በአሜሪካ ቀውጢ ቀውጢ አድርገዋለች። ምንድን ነው የተፈጠረው የሚለውን ቃኘዋለን።
I don't like የድፎ ዳቦ። እኔ just አልደብቃችሁ።
ማንኛውንም እቅድ ስናቅድ አምስት መሰረታዊ ነገሮችን ማሰብ ይገባናል። አዝናኝና ቁም ነገር የተሞላባቸውን ፍትፈታዎች ይዤላችሁ ከች ብያለሁ። ዘና ፈታ በሉልኝ፣ ይመቻችሁ። ይቀጥላል። ሰላም ሰላም፣ እንዴት ናችሁልኝ? የአሽሩካ ቻናል ነው። እየተዝናናችሁ የምትማሩባቸው የተለያዩ ፕሮግራሞች ይቀርብላችኋል። Like ያረጋችሁ፣ subscribe ያላረጋችሁ subscribe ያረጋችሁ እንቀጥላለን። መቼም ሰው ዘንድሮ ብሶበታል። እስቲ ደግሞ እነዚህን እንመልከታቸው። አይ ዘንድሮ።
GC ሲፈታ ምን ማለት ነው?
GC ማለት ሲፈታ G ማለት good ማለት ነው። C ማለት congratulation፣ good congratulation።
ይኸውልህ፣ አንተ ገና በጭንቅላት ማሰብ አልጀመርክም።
ኦ ኦ ኦ ኦ።
Graduation condition.
Condition አቦ ተመቸኝ። Graduation condition ፈታ ብላ እኮ ነው። አይ ዘንድሮ።
Graduate congratulation ነው የሚባል። Graduate
ውይ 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 ውይ።
Graduate congratulation ነው የሚባል።
ዝግመተ ለውጥ ላይ ሰው ለመባል ብዙ ይቀራል።
እነዚህ ልጆች ግን ከየት ነው የተመረቁት? ቀጥታ ወደ ዩኒቨርሲቲ መልሷቸው ልል ነበረ። አይ ምንም ችግር የለውም። ቋንቋ እኮ ከእናታችሁ ወደ ተምራችሁ የወጣችሁት አይደለም።
Congratulation.
Graduation, congratulation, graduation, congratulation.
Abbreviation እንዴ?
አላቀውም አለች። አይ GC፣ አይ GC፣ GC ም ለካ በእኛ ጊዜ ቀረ። በጣም ገርማችሁኛል። ለማንኛውም ይቀጥል። መክረሜ እረኛዬ አበባ ወይ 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 እናና የት አለች ግን? ባ እስክስታ ሃው እረጋጨው እያጩ ባዩ።
ጠላ አልጠጣ፣ I don't like ጠላ።
I don't like
I don't like የድፎ ዳቦ። እኔ just አልደብቃችሁ። ውጭ ሀገር ወጥተሽ ተቀናጣሽ እንዳትሉኝ።
ኧረ
ጠላ ጠጥቼ ከአገር ቤት ታምሜ ነበረ። እናቴ ፍልቴር ጠላ ለአመት በዓል ጠምቃ ገብስ ምናምን ደም የመሰለው እሱን ጠጥቼ ስንት ቀን ራስ ምታት፣ vomiting, I'm sick. That's why I don't like that one ጠላ።
Yeah, ቀደም የተመረቃችሁ ልጆች እንግሊዘኛ አስተማሪ አለች፣ ዩቲዩብ ላይ ተመዝገቡ፣ እሷ ታስተምራችኋለች።
Graduation, congratulation.
በጣም በጣም she don't like ጠላ በእውነቱ።
ዳቦ የአገር ቤት ድፎ ዳቦ እሱን ስበላ ሆዴ ይነፋል። እናቴ ጋር ስጣላ አባዬ ጋር፣ አባዬ ጋር ስጣላ አያቴ ጋር፣ አያቴ ጋር ስጣላ ሞጆ አክስት የአባቴ እናት ጋር ምናምን just you know what.
አበባና
What.
ፈታ እኮ ነው የምታራ you know just ምናምን wow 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 ተመችተሽኛል። ኧረ ጨዋታ እኮ ጨዋታ ዩቲዩብ ላይ ቀረ እኮ ጨዋታ። ትመችኛለሽ አቦ ይመችሽ። I don't like ጠላ፣ I don't like ድፎ ዳቦ አለች። እንዴ ነችና የጠላውስ እሺ የድፎ ዳቦ በዳቦማ አትምጭብን። እንዴ ነችና ችግር አለ እሱ ጋር። አርቲስት መሰረት መብራቴ በአሜሪካ ሚኒሶታ ተገኝታ ነበረ። ደማቅ አቀባበል ተደርጎላታል። ወደዛ የተጓዘችው በበጎ አድራጎት ለመሳተፍ ነው። መሲ መሲ መሲ፣ ኧረ ቀውጢ፣ ኧረ ትውልድ ፓፓ ተመልከቻለ።
እጅግ በጣም አመሰግናለሁ።
መረ ብሎባታል። እንዴት ነው መሲ? ያ ቆንጀት ችት ብላ ነው የወጣችው። እግዚአብሔር ያክብርልኝ። የህዝቡ ፍቅር ነው እንግዲህ ምን ታረገው። ተወዳጁ አርቲስት መሰረት መብራቴ እንደምናውቀው የኢትዮጵያ ልብ ህሙማን ህጻናት መርጃ አምባሳደር እንደሆነች ይታወቃል። ባለፉት ዓመታት እያገለገለች ትገኛለች። ይህንንም አስመልክቶ በአሜሪካ ሚኒሶታ በዘሀበሻ አማካኝነት በተዘጋጀው ዝግጅት ለመሳተፍ ነበር ወደዛ ያቀናችው። ቀውጢ ቀውጢ የሆነ ዝግጅቶች ተዘጋጅተው ነበረ። አርቲስት መሰረት መብራቴ ባደረገችው ንግግር እንደገለጸችው የኢትዮጵያ ልብ ህሙማን ህጻናት መርጃ 30 ዓመት የሆነው ነው። ዶክተር በላይ አበጋዝና ቀና ኢትዮጵያን ባቋቋሙት በዚህ ድርጅት 9,000 ህጻናት እስካሁን ድረስ የልብ ሕክምና አግኝተዋል።
እንግዲህ በዚህ ማዕከል ወደ 9,000 የሚሆኑ ህጻናቶች እስከዛሬ ድረስ ታክመው ልባቸው ድኖ እንደ ኩዮቻቸው መቦረቅ ችለዋል። በጣም ደስ የሚል ታሪክም አለው።
ከ7,000 በላይ የሚሆኑ ህጻናት ደግሞ እርዳታችንን ይፈልጋሉ። ስለዚህ ልንደርስላቸው፣ የተሰበሩ ልቦችን ልንጠግን ይገባናል የሚል እባካችሁን እንተባበር የሚል መልእክቷን ለማስተላለፍ ነው የተገኘችው። ይህንን መልእክቷን አስተላልፋለች።
አሁን እንደማታሳፍሩኝ አምናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ፣ በእድሜ በጤና ይጠብቀን። እጅግ በጣም ወዳችኋለሁ።
ተመችታችሁኛል። ሚኒሶታ፣ I'm proud of you guys። ቀና ኢትዮጵያንም በእርዳታው ተሳትፏቸውን እንዳደረጉ ነው። አድራሻውን ከስር አስቀምጠላችኋለሁ። በተመቻችሁ መንገድ እንግዲህ እናንተም መሳተፍ ትችላላችሁ ማለት ነው። አርቲስት መሰረት መብራቴ ለምታደርገው በጎ አገልግሎት እናመሰግናለን። ሚኒሶታዎች እናመሰግናለን። ደስ የሚል ነው። በአመቱ መጨረሻ ወር ጳጉሜ ላይ እንገኛለን። ጳጉሜ 2 2013 ዓመተ ምህረት የሚቀጥለው አመት ሊገባ ጥቂት ቀናት ይቀሩታል። እናም የሚቀጥለው አመት እንደ መምጣቱ ስለ እቅድ ማሰብ ይገባናል። ይህንን አስመልክቶ ወሳኝ ነጥብ አስቀምጥላችኋለሁ። ወቅቱ ታላቅ ጸሐፊ እየተባለ የሚነገረው ስቲቨን ኮቬይ "Unplanning is planning to fail" የሚል አባባል አለው። አለማቀድ ውድቀትን ማቀድ ነው እንደማለት ነው። ስለዚህ ማቀድ ይገባናል። እኛ ኢትዮጵያውያን ብዙ ማቀድ ላይ ይህን ያክልም አይደለንም ብዙዎቻችን ማለት ነው። እና ማንኛውንም እቅድ ስናቅድ አምስት መሰረታዊ ነገሮችን ማሰብ ይገባናል የሚል የማቀድ መሰረታዊ ሀሳቦች የሚባሉ አሉ። ይህም ደግሞ SMART በሚል የተገለጸ ነው። እነሱን አብራራላችኋለሁ። መጀመሪያው SMART S specific ይላል። ውስን፣ እቅዳችን ውስን መሆን አለበት። ለምሳሌ በምሳሌ ላስረዳችሁ። አንድ ወደ አረብ ሀገር ወደ ዱባይ ያቀናች ቅድስት እህታችን አለች እንበል። ቅድስት እንግዲህ ወደ አረብ ሀገር የሄደችው ለመዝናናት ሳይሆን ራሷን ለመለወጥ ነው። ስለዚህ በሚቀጥለው አመት በ2014 አንድ ጸጉር ቤት እከፍታለሁ ብላ አሰበች። ስለዚህ ምንድነው specific ሆኗል ማለት ነው። ጸጉር ቤት ነው መክፈት ያሰበችው። ይሄ ምንድነው እቅዷ specific ነው ማለት ነው። SMART ሁለተኛው ፊደል measurable ነው፣ የሚለካ እቅድ ማቀድ አለብን። ምንጊዜም የሆነ ሰማይ ላይ የተበተነ እንደዚህ አደርጋለሁ እንደዚህ ሆናለሁ ሳይሆን የተወጠነ የሚለካ እቅድ ማቀድ አለብን። ምሳሌ ያደረግና ቅድስት ጸጉር ቤት ከፍታለሁ ብላለች። ስለዚህ measurable የሚለካ እንዲሆን ቅድስት በወር ወይ ደግሞ በአመት የሆነ ገንዘብ አገኛለሁ ብላ ማቀድ አለባት። ለምሳሌ እንበል በወር 50 ሺህ ብር አገኛለሁ ብላ ቅድስት አቅዳለች እንበል። ስለዚህ ያንን ነገር ለማሳካት ነው፣ የሚለካ ነገር ነው ማለት ነው። ገብቷችኋል? እንቀጥል። SMART ሶስተኛው ፊደል attainable ይላል። የሚደረስበት እቅድ ማቀድ አለብን ማለት የሆነ የምንችለውና ልናሳካው የምንችለው ነገር የሆነ ህልም ማለም አለብን ወይ የሆነ ነገር እቅድ ማቀድ አለብን ሲባል ዝም ብሎ መሆን የለበትም። ስለዚህ ቅድስት በወር ውስጥ 1 ሚሊዮን ብር አገኛለሁ ብትል እንዲያው ይሄ ነገር እውነት ማሳካት የሚቻል ነው? በአንድ ወር ጸጉር ቤት ሰርታ 1 ሚሊዮን ብር ማግኘት ትችላለች። 50 ሺህ ብር አገኛለሁ ብትል ግን ምንድን ነው ልታገኝ ትችላለች። ይሄ reasonable ነው ወይም ደግሞ ምክንያታዊ ነው ማለት ነው። SMART አራተኛው relevant ወይ ደግሞ ጠቃሚ ነው። ጠቃሚነት፣ የእቅዱ ጠቃሚነት ምንድን ነው? ቅድስት አሁን ያሰበችው የሆነ ጸጉር ቤት ለመክፈት ነው። ይህን ጸጉር ቤት ከፍታ ምንድን ነው የምታገኘው ጥቅም? ገንዘብ ታገኛለች። ከዛ ለህብረተሰብ አገልግሎት ትሰጣለች። የሆነ በውስጧ ለህብረተሰብ መስጠት የፈለገችው ነገር አለ ማለት ነው። ወይ passion አላት ማለት ነው። የጸጉር መስራት እነዚህ ነገሮች ታሳካለች ማለት ነው። ከዛ ውጭ ደግሞ በዚህ በምታገኘው ነገር ትልቅ ድርጅት መክፈት ትፈልጋለች፣ ወይም ለቤተሰቦቿ የሆነ ነገር ማድረግ ትፈልጋለች። ይሄ መስራቷ ቅድስት የሚጠቅማት ነገር አለ ማለት ነው። ስለዚህ relevant ነው ያቀደችው እቅድ። ስለዚህ የምናቅደው እቅድ ከትልቁ ዓላማችን ጋር የሚሳካና የሚስማማ መሆን አለበት ነው የመጨረሻው። እስካሁን እየሰማችሁ ነው። እየሰማችሁ ከሆነ በሚቀጥለው ዓመት የሆነ ነገር አቀዳችሁ የሆነ ነገር የማሳካት ሀሳብ አላችሁ ማለት ነው። እንዲሆንላችሁ እመኝላችኋለሁ። SMART የመጨረሻው ፊደል T time based ወይም ደግሞ በጊዜ የሚለካ መሆን አለበት። እቅድ በ5 ዓመት እቅድ፣ 10 ዓመት እቅድ፣ የ50 ዓመት እቅድ ምናምን ሲባል ሰምተናል አደለ? ምን አይነት እቅድ ነው የምናቀደው? የአንድ ዓመት ነው የአንድ ወር ነው ምናምን። ይሄ time based መሆን አለበት። የምናቀደው ነገር አየር ላይ የተበተነ አዋራ መሆን የለበትም። ቅድስት የከፈተችው ጸጉር በአንድ ወር ውስጥ ይሄን ያክል ገንዘብ ማግኘት ነው ብላ ነው አይደል ያስቀመጠችው።
ፀጉር ቤት ከፍታለሁ፣ በአንድ ወር ውስጥ ደግሞ 50,000 ብር አገኛለሁ። ይሄ በቃ በጊዜ የተገደበ ነገር ነው ማለት ነው። ስለዚህ ሁላችንም ስናቅድ እነዚህ ነገሮች ማሰብ አለብን። አሽሩካ ቤተሰቦች እቅድ አቀዱ መስሚያ የለኝም። የሆነ ነገር ለማሳካት ተዘጋጅ። አዳሜ ስደት የወጣሹ ለመዞር እንትን ለማለት አይደለም፣ ህይወትሽን ለመለወጥ ነው። እንደዛማ ካልሆነ አርፈሽ ሀገርሽ እዛ ያለሽበት የሆነ ቦታ ላይ ተኝተሽ እንትን ማለት ትችያለሽ። ስለዚህ SMART የሚለውን ነገር ብትከተሉ አሪፍ ነው። እቅዳችን ውስን specific መሆን አለበት። Measurable የሚለካ፣ attainable የሚደረስበት፣ relevant ጠቃሚነት ያለው፣ time based እንዲሆን አድርገን ማቀድ አለብን። የጊዜ የተገደበ እንዲሆን ማቀድ አለብን። የሚቀጥለው ዓመት ደስታ፣ መልካም ነገር የምትሉት ነገር ሁሉ በህይወታችሁ ይዞ እንዲመጣ፣ ሀገራችንም ሰላምና ፍቅር እንዲሰፍንባት ከወዲሁ እመኛለሁ።
አባይን ይዞ ከፍ ወደፊት ጉዞ ከፍ፣ ሰላምን ይዞ ከፍ ለእድገት ጉዞ ከፍ፣ አባይን ይዞ ከፍ ወደፊት ጉዞ ከፍ፣ ሰላምን ይዞ ከፍ ለእድገት ጉዞ ከፍ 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 በይ ሀገሬ ከፍ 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 በይ ኢትዮጵያ ከፍ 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 በይ ሀገሬ ከፍ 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 በይ ኢትዮጵያ ከፍ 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 ከፍ።
አሽሩካ ቻናል ለዛሬ ያቀረብኩላችሁ አዝናኝና አስተማሪ ፕሮግራም ይህንን ይመስል ነበረ። ቻናሌን ከወደዳችሁት አዲስ የሆናችሁ ቻናል ቤተሰብ የሆናችሁ እንቀጥላለን። ስለተላችሁ ምርጫ ስላደረጋችሁን ከልብ አመሰግናለሁ። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።